ጤና ይስጥልን፣ እንኳን ደህና መጣችሁ። ዛሬ ተከታዩን የ maths ፕሮግራም በአማርኛ የ commutative and associative property of mathematics ይዘን ቀርበናል። በስተመጨረሻ መጀመሪያ ቀለል ያለ sample example አሳይተን ከዛ በኋላ ደግሞ እንዴት ፕሮግራም problem solve እንደምናደርግበት እናሳያችኋለን። Commutative properties of addition. X plus y is equal to y plus x። ለምሳሌ አንድ ቁጥርን ከ x የተባለ ቁጥር ከ y የተባለ ጋር ብንደምረው እና y ን ላይ x ን ብንደምረው ለውጥ የለውም፣ ሁለቱም እኩል ናቸው ነው የሚለን የዚህ property፣ commutative property of addition የምንለው። ለምሳሌ ለዚህ example ከመውሰዳችን በፊት side notes ማስታወስ ያለብን እንደዚህ በሚሰጠን ጊዜ domain ኑ ሁል ጊዜ for x and y ካልተገለጸ real number ነው የሚሆነው ማለት ነው። ከተገለጸ natural number ወይም whole number ወይም integer ካለ እሱን ነው የምንጠቀመው። ካልተገለጸ ግን always real number። So ምሳሌያችንን እዚህ ላይ ይሄንን ለመረዳት 5 ሲደመር 2 7 ነው። ይሄ እውነት ነው፣ እናውቃለን። እስቲ በስዕል እንመልከተው። በስዕል አምስት ዘንባባ በዚህ በኩል አለን፣ ሲደመር ሁለት አንድ ላይ ብንቆጥረው ስንት ይሆናል? ያ 7 ይሆናል። ነገር ግን ከፈለግን ከሁለት መጀመር እንችላለን መደመራችንን። በሁለት ላይ አምስት ዘንባባ ብንጨምር ስንት ይሆናል? በሁለት ላይ አምስት ዘንባባ ብንጨምር ስንት ይሆናል? So መጀመሪያ ሁለት ዘንባባ ሳልን፣ ከዛ በኋላ አምስት ዘንባባ ሳልን፣ still መልሱ 7 ነው። መልሱ 7 ነው። ይሄ ማለት ምንድን ነው? ከትንሹ ቁጥር ጀምረን ትልቁን ብንደምርበትም ወይም ከትልቁ ጀምረን ትንሹን ብንደምርበት መልሱ ሁል ጊዜ አንድ አይነት ነው፣ አይለዋወጥም ነው። ይሄ የሚጠቅመን መቼ ነው? ለምሳሌ 99 ሲደመር 3 ቢሆን 3 ብለን 99 ከምንጨምርበት 99 ብለን ከዛ 1 2 3 99 100፣ 101፣ 102 ብንል ይቀላል ማለት ነው። So ለማጠቃለል 5 ሲደመር 2 is the same as 2 ሲደመር 5። አምስትና ሁለት ብንደምር 7 ነው። ሁለትና አምስት ብንደምር 7፣ ስምንትና ሰባትም እንደዚሁ 8 እና 7 ሲደመር 15 ነው። በሰባት ላይ ስምንት መደመር 15 ነው። Fraction number ም ቢሆን እንደዚሁ ነው። 0.3 ሲደመር 0.6 is the same as 0.6 plus 0.3። ይሄ ለሁሉም real number ይሰራል። ለማንኛውም real number commutative property of addition is true። ከፈለግነው ቀለል ካለን ጀምረን መደመር እንችላለን። እስኪ ቀጥሎ ደግሞ commutative property of multiplication ኑን እንመልከት። ተመሳሳይ ነው። Commutative property of multiplication ሁለት ቁጥሮች ስትዋችሁ የመጀመሪያውን በሁለተኛው ማባዛት ወይም ሁለተኛውን በመጀመሪያው ማባዛት ለውጥ አያመጣም። X times y is the same as y times x, where star is multiplication። ለምንድን ነው ይሄን ያልኩበት star is multiplication? የተለያዩ መጽሐፍቶች የተለያዩ symbol ይጠቀማሉ ለማባዛት እና ያንን እዚህ ጋር እንደ side note እንውሰድና ቅድም እንዳልነው መጀመሪያ side note ኣችን ላይ domain ኑ ማን ነው የሚለውን ነው ማስታወስ ያለብን። ሁል ጊዜ የመጀመሪያ ስራችን domain ኣችን ማን ነው፣ ካልተገለጸ real number ነው። For x and y The domain is real number. Domain ኑ ወይም መልሱን የምንፈልግበት ስብስብ፣ የቁጥር ስብስብ real number ነው ማለት ነው። ሁለተኛ፣ there are different multiplication notations እና እነዚህን የተለያዩ multiplication notation ለመረዳት ያህል እዚህ ጋር ጽፌያቸዋለሁ። አንደኛው x times y፣ አንዳንዴ xy ብሎ ያቀርቧቸዋል። አንዳንዴ x times y x dot y ብሎ ያቀርቡታል። አንዳንዴ ደግሞ x times y ን ለመግለጽ x star y ያደርጉታል። ሌላ ጊዜ ደግሞ x actual multiplication sign x times y አድርገው ያቀርቡታል። ስለዚህ ከመጽሐፍ መጽሐፍ ይለያያል ይህንን የ multiplication notation እና ይህ እንድታስተውሉት ነው። አንዳንድ ጊዜ አንዳንድ መጽሐፍ ላይ የምታገኙት ጥያቄና መልስ ግራ እንዳያጋባችሁ ነው፣ በ notation ኑ ምክንያት፣ በ multiplication notation ኑ ምክንያት። እስቲ በመቀጠል ይህን ለመረዳት በምሳሌ እንመልከተው። ለምሳሌ 4 times 3 is equal to 12 ይላል። አራት ሲባዛ በ3 12 ነው። ይሄ ማለት አራት መደዳ ኩባያዎች አሉን። ወደ ጎን ደግሞ ሶስት ረድፎች አሉን። ስለዚህ አራት ሲባዛ በሶስት 12 ነው። ነገር ግን ከፈለግን ይሄንን አራት ሲባዛ በሶስት 12 ነው ብለናል። ከፈለግን ይሄንን መጀመሪያ ረድፉን ቆጥረን አንድ፣ ሁለት፣ ሶስት፣ አራት፣ ቀጥሎ ደግሞ መደዳውን ብንቆጥር አንድ፣ ሁለት፣ ሶስት። ስለዚህ መጀመሪያ ሶስት አራቶች አሉን እንላለን ማለት ነው። ሶስት ጊዜ አራት also 12። ሶስት ጊዜ አራትም 12 ነው። አደራደራችንን የቀየርነው እንጂ የኩባያዎቹ ብዛት በሁለቱም መንገድ ስትመለከቱ still 12 ነው። ሶስት ጊዜ አራት 12። ይሄ የሚለን ምንድን ነው? አራት ሶስቶች አሉን ማለት እና ሶስት አራት አሉን ማለት አንድ አይነት ነው፣ ለውጥ የለውም ማለት ነው። እና አራት ሲባዛ በሶስት ወይም ሶስትን በአራት ማብዛት ለውጥ የለውም። አራት ሶስቶች እና ሶስት አራቶች አንድ አይነት መልስ ነው የሚሰጡን። Therefore ይህን ከተረዳን አምስት ሲባዛ በሁለት is the same as 2 times 5። መልሱ የሁለቱም አንድ አይነት ነው። አምስት ሲባዛ በሁለት 10 ነው። ሁለት ሲባዛ በአምስትም 10 ነው። ሌላውም ስምንት ጊዜ ሰባት 56 ነው። ወይም ሰባት ጊዜ ስምንት 56፣ ለውጥ የለውም። ተመሳሳይ fraction ም ቢሆን 0.3 ሲባዛ በ0.6 is the same as 0.6 ሲባዛ በ0.3። ስለዚህ ይሄ ምን የሚባለው ባህሪ ነው? የሂሳብ ባህሪ የ commutative property ይባላል። ወደፊት ቀጥለን ወደ መጨረሻ ላይ አንድ example እናሳያለን፣ ይህንን እንዴት እንደምንጠቀምበት problem ኦችን solve ለማድረግ። Okay፣ ቀጥሎ የምንመለከተው associative property of addition ነው። Association ማለት የማህበር ግንኙነት ነገር ነው፣ ወደዛ ይቀራረባል እና እስቲ በምሳሌ እንየው። X plus y in bracket is plus z is the same as x plus y plus z ነው የሚለን። ይሄ ማለት ምንድን ነው? ሶስት ቁጥሮች ቢሰጧችሁና ደምሩ ቢባል ከየትኛውም በኩል ብትጀምሩት፣ ከየትኛውም ቁጥሮች set ብትጀምሩት መልሱ ያው ነው የሚሆነው። ብትፈልጉ x እና y መጀመሪያ ጀምራችሁ ከዛ z ን መጨመር ትችላላችሁ፣ ወይም ደግሞ y እና z ን ደምራችሁ x ን በላዩ ላይ መጨመር ትችላላችሁ። ለውጥ የለውም። Side note, again the same thing here. Go ahead and recognize the domain is for all x, y and z is real number. ካልተገለጸ real number ነው የሚሆነው ብለናል ለሁሉም ቁጥሮች። Okay, ቀጥሎ ምሳሌ ወስደን እንየው። ይሄንን 5 ሲደመር 2 ሲደመር 1 ውጤቱ 8 ነው። እንደ ቅድሙ እስቲ በዘንባባዎች በመጠቀም ይህን ነገር ለመረዳት እንሞክር። በአንድ በኩል አምስት ዘንባባ አሉን። በሱ ላይ ሁለት ዘንባባ እንጨምራለን። እሱም ሰባት ይሆናል። በሰባቱ ላይ ደግሞ አንድ ስንጨምርበት ስምንት ይሆናል። አሁን ደግሞ ከሁለት እንጀምርና በሁለት ላይ አንድን ደምረን ከዛ አምስት ብንጨምርበት መልሱ ይለወጣል? አይለወጥም። ስለዚህ መጀመሪያ ሁለት ነበረን፣ ከዛ አንድ ጨመርንበት ሶስት ሆነ። ከዛ አምስቱን ጨመርንበት እና ውጤቱ አሁንም 8 ነው። ስለዚህ ሶስት ቁጥሮች ሰጥቷችሁ ደምሩ ብትባሉ ከየትኞቹ ሁለት ስብስቦች መጀመር ትችላላችሁ። ለምሳሌ አምስትና ሁለትን ወይም አምስትና አንድን ወይም ሁለትና አንድን በመደመር still ተመሳሳይ መልስ ላይ ትመጣላችሁ። መልሱ the same ነው የሚሆነው ማለት ነው። ይህ ባህሪው associative property of addition ይባላል። ከየትኛውም ጋር ቁርኝቱን መፍጠር ትችላላችሁ። መጀመሪያ ይሄን ከተረዳን እዚህ ጋር ተመልከቱ። 5 ሲደመር 4 ሲደመር 2 is the same as 5፣ 5 ሲደመር 4 ሲደመር 2፣ ማለትም አምስትና አራት ዘጠኝ ነው። ዘጠኝ ላይ ሁለት ስንደምር 11 ነው። ወይም ደግሞ አራትና ሁለት እንደምራችሁ መጀመሪያ ስድስት ይሆናል። ስድስት እና አምስት still 11 ይሆናል ማለት ነው። በተመሳሳይ መልኩ ስድስት እና ዘጠኝ ሲደመር አምስት፣ መጀመሪያ ስድስት እና ዘጠኝ እንደምራላችሁ፣ ከዛ አምስት ጨምሩበታላችሁ። ስድስት እና ዘጠኝ 14 እና አምስት 19። Or ዘጠኝና አምስትን መጀመሪያ ይደምራችሁ ዘጠኝና አምስት 14 ይሆናል። ሲደመር ስድስት 20። እዚህ ጋር ተሳስቻለሁ ማለት ነው። ስድስት እና ዘጠኝ 15 ነው። 15 ላይ አምስት 20 ይሆናል። በተመሳሳይ መልኩ የ fraction ኑንም እንደዚሁ መደመር ይቻላል። አስሉትና ተመልከቱ፣ ለውጥ አይኖረውም። ቀጥሎ የ associative property of multiplication እናያለን። Multiplication ኑም እንደ ማባዛቱም እንደ መደመሩ ተመሳሳይ behavior ነው ያለው፣ ተመሳሳይ ባህሪ ነው ያለው። መጀመሪያ x times y፣ ከዛ በኋላ ያንን ደግሞ በ z ማባዛት is the same thing as first multiplying y by z and then by x። እዚህ ጋር star ኡ multiplication ነው የሚያመለክተን፣ ከመጽሐፍ መጽሐፍ ስለሚለያይ ያንን note እንዲያደርግ ነው where star is multiplication ያልኩት። እንደገና side note ኣችንን አትርሱ። Side note ኣችን x እና x y z ከየት እንደሚመጡ ካልተገለጸ domain ኣቸው real number ነው ማለት ነው። ስለዚህ x, y and z, they are from the real number. እንደ በፊቱ different multiplication notation አለ። አንዳንድ ጊዜ x y z ብሎ just እንዳሉ ያቀርባቸዋል። አንዳንዴ ደግሞ በቅንፍ ውስጥ አድርጎ ሁለቱን ያቀርባል። አንዳንዴ ደግሞ ሶስቱን በ star በማመልከት ያቀርባል። አንዳንዴ ደግሞ actual x times y times z አድርጎ ያቀርባል። ሁሉም አንድ አይነት ነው ከመጽሐፍ መጽሐፍ ከመለያየቱ በስተቀር። እሺ፣ ወደ ምሳሌያችን እንሂድ።
እዚህ ጋር ቁመቱ ሁለት የሆነ፣ በረድፍ ደግሞ አራት ኩባያዎች፣ ወርዱ ደግሞ ሶስት ኩባያዎች ተደርድረዋል። ስለዚህ ሁለት ሲባዛ በአራት የመጀመሪያውን ፊቱን የምናየው ይሰጠናል። ሁለት ጊዜ አራት ስምንት ነው። ሲባዛ በሶስት 24 ነው። ይህንን expression በተመሳሳይ result ማግኘት እንችላለን። መጀመሪያ አራት ሲባዛ በሶስት አድርገን ከላይ ያሉትን ብቻ በመውሰድ አራት ወደዚህ ሶስት ወደዚህ ያለ፣ አራት ሲባዛ በሶስት 24 ይሰጠናል። አራት ሲባዛ በሶስት 12 ይሰጠናል። ሲባዛ በሁለት 24 ይሆናል። ከዛ ደግሞ ከፈለግን ደግሞ መጀመሪያ በአንድ ጎን ብቻ ያለውን ሁለት ሲባዛ በሶስት ስድስት አለን። ስድስት ጊዜ አራት 24 ይሰጠናል። ስለዚህ in any combination ብናባዛው መጨረሻ ላይ የምናገኘው ውጤት አንድ አይነት ነው። There is no difference የሚለን። ይህ ከተረዳን በተመሳሳይ መልኩ ሶስት ሲባዛ በአምስት ሲባዛ በሁለት is the same as 2 times 5 then times 3, or you can multiply 2 by 3 then by 5. The same thing with the next one, 6 times 3 times 2 is the same as 3 times 2 first then by 6, or first 2 times 6 then times 3, you will get the same result. ይህንን ወደ መጨረሻ አካባቢ አንድ example በመውሰድ ሁሉንም የሚያጠቃልልልን መቼም እንጠቀምበታለን የሚለውን እናያለን። Actually, here it is: applying commutative and associative property in solving equation. So ጥያቄዎችን solve ለማድረግ እንጠቀምበት እስቲ ይህንን ባህሪ። ለምሳሌ የተሰጠን ጥያቄ 6x plus 3 minus 2x is equal to 2x minus 6 minus x, where x is an element of real number. አሁን domain ተሰጥቶናል። Domain ኣችን any number መሆን ይችላል፣ fraction ም natural number ም or integer ም ማለት ነው። Let's start with side note as usual. So በ side note ነው የምንጀምረው all the time. So our side note starts with our domain, recognizing what our domain is. Our domain is real number. የመልሱን የምንፈልግበት፣ x ን የምንፈልግበት የቁጥር ስብስብ real number ነው። ሌላው ማስታወስ ያለብን አሁን የተማርነውን አንደኛ associative property of addition, a plus b plus c ቢሰጠን any of the two first በመደመር መልሱ the same ነው የሚሆነው ማለት ነው። ሌላው adding or subtracting the same number from both sides of the equal sign will not change the equation results. That means it's gonna stay always true. That also will help us in solving this problem. በ equal sign በኩል በግራና በቀኝ አንድ አይነት ቁጥር መጨመር የጥያቄውን መልስ አይቀይርብንም ነው concept ኡ። So let's start solving this problem. So before that, let's remember some properties of zero. አንደኛው multiplying by zero፣ በዜሮ ስናባዛ ማንኛውም ቁጥር ወይም ዜሮን በማንኛውም ቁጥር ስናባዛ ውጤቱ ዜሮ ነው። ከማንኛውም ቁጥር ጋር ዜሮን ብንደምር መልሱ ያው ራሱ ቁጥሩ መሆኑ ወይም ማንኛውም ቁጥር በአንድ ብናባዛው ወይም አንድም በማንኛውም ቁጥር ብናባዛው ቁጥሩ እንደሚሆን ማለት ነው። Those two, addition identity and multiplication identity ተብሎ ይጠራሉ። So let's go back to solving our problem. እስቲ ጥያቄያችንን solve ለማድረግ እንሞክር። የተሰጠን ጥያቄ ይሄ ነው። 6x plus 3 minus 2x is equal to 2x plus 6 minus x። ቀጥሎ minus sign ኑን ለ two እንስጠውና plus ወደ plus ነት እንቀይረው። ይሄ ብዙ ጊዜ ነው የማደርገው step ነው፣ ለራሴ step by step ለመሄድ እንዲቀለኝ ለመረዳት ማለት ነው። ቀጥሎ እናደርጋለው rearrange them associative property ን በመጠቀም የትኞቹንም ሁለት መጀመሪያ መደመር ይችላሉ። ስለዚህ ተመሳሳይ term ኦችን 6x እና minus 2x አንድ አይነት term ናቸው። ስለዚህ እነሱን solve አደርጋለሁ። 6x minus 2x is 4x plus 3 is equal to 2x plus minus x, which is 1x, then plus 6.
So we got 4x plus 3 is equal to x plus 6። ስለዚህ አራት x ኦች ሲደመር 3 እኩል ነው x ሲደመር 6 ይሆናል ማለት ነው። So halfway ሄድን ማለት ነው ይህን በመስራታችን። ቀጥሎ በሁለቱም የ equal sign በኩል አንድ አይነት ቁጥር መደመር ወይም መቀነስ እንችላለን ብለናል። ይሄ የሚረዳን ለምንድን ነው? ተመሳሳይ term ኦችን በአንድ በኩል ለማሰባሰብ፣ አራት x እና x ን በአንድ በኩል፣ ሶስት እና ስድስትን በአንድ በኩል ለማድረግ ምንድን ነው የሚወስደው step የሚለውን once ይሄንን ከለመዳችሁት በኋላ ራሳችሁ automatically ሶስት equal sign ሲዘል minus 3 ይሆናል፣ x ወደዚህኛው ደግሞ equal sign ሲዘል minus x ይሆናል የሚለውን እንወስዳለን። ግን ከዛ በፊት ምን አድርገን ነው ያንን ያገኘነው የሚለውን እንየው። So we have 4x plus minus 3 is equal to x plus 6። ይሄ equation ኣችን ነው። ያራራኩት ምንድን ነው? ለምሳሌ x ን ወደዚህ ሳመጣ፣ ከ equal sign ወደዚህ ሳመጣ minus x ይሆናል የሚለው concept እንዲገባችሁ እና የት ጋር እንደምወስደው እንድታዩት ነው። ወስጄ አጠገቡ እዚህ አድርገዋለሁ። Technically ያደረኩት ምንድን ነው? I am subtracting x from both side of the equation, the equal sign. So 4x minus x አደረኩኝ። እዚህ ጋር ደግሞ x minus x አደረኩኝ። ለምን minus x መረጥ ካላችሁኝ በዚህ በኩል 4x ነው፣ ትልቅ ቁጥር ነው። በዚህ በኩል አንድ x ነው። ስለዚህ አንድ x ን ከሁለቱም በኩል መቀነሱ ይቀላል። ከዛ ደግሞ ሶስት በዚህ በኩል አለ። ወደዚህ ስድስት ባለችበት በኩል ለመውሰድ ከሁለቱም የ equal sign በኩል minus 3 ቀንሳለሁ ማለት ነው። So minus 3 እዚህ ጋር አደረግኩ። ቀጥሎ ደግሞ ከስድስት አጠገብ minus 3 አደርጋለሁ። ተመልከቱት፣ አሁን አራት x ሲቀነስ x ሶስት x ይሆናል። ሲደመር ሶስት ሲቀነስ ሶስት ዜሮ ነው። x ሲቀነስ x ማንኛውም ቁጥር ከራሱ ላይ የምትቀንሱት ዜሮ ነው የሚሰጣችሁ። ስድስት ሲቀነስ ሶስት ሶስት ይሰጣችኋል። ቅድም ያልነው property of zero፣ ማንኛውም ቁጥር ከራሱ ጋር ብንደምረው ራሱን ነው የምናገኘው። 3x is equal to 3. So ሶስት ሲባዛ በሆነ ቁጥር ሶስት ይሰጠናል ካልን መልሱ definitely አንድ ነው። ግን ከየት አመጣኸው ለሚለው ለመመለስ 3x በሁለቱም side በኩል ያሉትን በሶስት እናካፍል፣ በ coefficient of x። ስለዚህ ሶስት ሲካፈል ለሶስት አንድ ነው፣ አንድ x ይኖራል በዚህ በኩል። በዚህኛው በኩል ደግሞ ሶስት ሲካፈል ለሶስት አንድ ነው። So x is 1. So እዚህ ጋር አልጨረስንም ጥያቄው። ጥያቄያችንን ለመጨረስ ያገኘነው መልስ is 1 a member of the real number? ይሄ ያገኘነው መልስ real number ውስጥ ይገኛል ወይ ወይም domain ውስጥ ይገኛል ወይ የሚለው ነው። ከተገኘ that's our solution. We say our solution for x is equal to a set containing 1. Since R is a real number, any subset of R should be a set. And real number is a set. And any subset of the real number should be a set. ለዛ ነው set of one ብለን የምንገልጸው ማለት ነው። So I hope you got something out of this. Thank you for joining us. As much as I can, I try to explain it in Amharic. I hope this will help you guys to understand the basic commutative and associative property and how we use them to solve a problem. ስለተከታተላችሁ እናመሰግናለን። Like, subscribe and share አድርጉት። That's all. See you in the next lesson. Okay, in the next lesson, we'll bring you the distributive property of multiplication and addition. Thank you for watching again.